عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، أحبتي في الله، ወንድሞች እህቶች፣ በያላችሁበት ሆናችሁ የአፍሪካ ቲቪን እየተከታተላችሁ ያላችሁ፣ የቡኻሪ ሐዲሶችን ትምህርት በጉጉት የምትጠባበቁ ወንድም እህቶች፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ሁልጊዜም በጉጉት ልንጠብቃቸው ይገባልና በጉጉት እንደምትጠብቁት ተስፋ አደርጋለሁኝ። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ያልጓጓን ምን ላይ እንጓጓለን? ሰው የተለያዩ ፊልሞች እንኳን የተለያዩ ድራማዎችን የተለያዩ ጨዋታዎችን ሊያዳምጥ ይጓጓል አይደል? የረሱልን ዐለይሂ ሰላቱ ወሰላም ሐዲስማ በጉጉት በጣም በናፍቆት ነው ልንጠብቀው የሚገባን። ምናልባት የኔ አገላለጽ የኔ አስተምሮት ብዙ ላይስብና ላያጓጓ ይችላል። ግን የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ሙራጃዓ እንድታደርጉ፣ እንድትገልጡ፣ እንድታያዩአቸው፣ እንድታስታውሷቸውና የበለጠ ካሉት መሻይኾች ጋር ደግሞ ቁጭ ብላችሁ እንድትማማሯቸው ምክንያት ሁኛለሁ ብዬ አስባለሁ። ለኸይር ምክንያት አላህ ያድርገን። ዛሬ የምንነሳው የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች በቡኻሪ ሐዲስ በተዘገቡት መሰረት 466ኛ ሐዲስ ላይ ነው። ባቡ ተሸሁዲ ፊል አኺራ ነው። አተሸሁዲ ፊል አኺራ፣ ተሸሁድ አልአኺራ የመጨረሻው መቀመጥ ላይ ለሰላምታ የምንቀመጠው መቀመጥ ተሸሁድ الثاني ይላሉ ሌሎቹ። ባቡ ቃመ መን ለም የረ ተሸሁድ አልአወለ ዋጅበን፣ ባቡ መን ለም የረ ተሸሁደ ናም ባቡ መን ለም የረ ተሸሁደ 465ኛው ነው። 465ኛው ላይ ባቡ መን ለም የረ ተሸሁደ አልአወለ ዋጅበን። ለምን? ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ቃመ ሚን ረክዓተይኒ ወለም የርጅዕ። የመጀመሪያው ተሸሁድ የመጀመሪያው ባለ አራት ረክዓዎች ባለ ሶስት ረክዓዎች ሁለት ጊዜ ነው የምንቀመጠው። የመጀመሪያው ተሸሁድ አልአወል ይባላል። ሁለተኛው ተሸሁድ الثاني أو ተሸሁድ አልአኺር ይባላል። የሱን የመጀመሪያውን ዋጅብ አይደለም ያሉ ሰዎችን እናያለን መነሻቸውን። التشهد الأول هل هو واجب أم لا? ዋጅብ አይደለም የሚሉ ሰዎች አሉ። እነማን ናቸው? عن عبد الله بن بحينة رضي الله عنه وهو من أزد شنوءة وهو حليف لبني عبد مناف وكان من أصحاب النبي صلى الله عليه وسلم أن النبي صلى الله عليه وسلم صلى بهم الظهر فقام في الركعتين الأوليين لم يجلس، فقام الناس معه حتى إذا قضى الصلاة وانتظر الناس تسليمه كبر وهو جالس فسجد سجدتين قبل أن يسلم ثم سلم عليه الصلاة والسلام. عبد الله بن بحينة ከአዝደ ሸኑአት ከሚባለው ብሔር ዘር ነውና እሱ ምን ይላል? የዓብዲ መናፍ ሐሊፍ ነበረ። ለዓብዲ መናፍ ለነብዩ ሰለላሁ ዐለይሂ ወሰለም ዘሮች ሐሊፋቸው ነው። ቃል ተገባብተው በችግርም በደስታም በፌስታም በመከራም አብረን እንሆናለን ብለው ቃል ተገባብተው የነበሩ ሐሊፍ ይባላሉ። እነዚህ ሰዎች ጋራ የነብዩ ሰለላሁ ዐለይሂ ወሰለም ሰሓቦችም አንዱ ነበረ፣ ከነብዩ ሰሓቦች አንዱ ነበር፣ ሰልሞ ነበረ ለማለት ነው። እና ይሄ ሰውዬ አብዱላህ ብን ቡሐይና ምን ይለናል? ነብዩ ሰለላሁ ዐለይሂ ወሰለም ዙሁር አሰገዱንና ሁለት ረክዓዎችን እንደሰገዱ ሳይቀመጡ ብድግ አሉ። ሰውም አብሯቸው ተነሳ። በኋላ እንግዲህ አስታውሰዋል ማለት ነው። ሐታ ኢዛ ቀደ الصلاة وانتظر الناس ተስሊመሁ፣ ሰላታቸውን ሲጨርሱ ሁላቸውም አተሕያቱን ቀርተው ሰለዋት አውርደው ዱዓቸውን አርገው እንግዲህ ሰላምታ ነው የቀረው ብሎ እየጠበቀ ባለበት ሰው አላሁ አክበር አሉ። ወሆ ጃሊስ እንደተቀመጡ ፈሰጀደ ሰጅደተይን፣ ሁለት ስጁድ አደረጉ። ቀብለ አን ዩሰሊም ነው። ከዚያ በኋላ ተነስተው ሰላሙ አለይኩም ወራህመቱላህ፣ ሰላሙ አለይኩም ወራህመቱላህ አሉ። ምንድነው ይሄ ሲባል ሰጅደተ ሰህው ይባላል። አሃ ሰጅደተ ሰህው ታዲያ ለማን ሆነ ማለት ነው? ለተሸሁደል አወሉ፣ ለመረሳት ለተረሳው መጠገኛ ነው፣ ጀብረን ነው። ይሄ ማለት ሩክን አለመሆኑን ግዴታ አለመሆኑን ያመለክታል ይሄ ነው የሚሉት። ذكر في هذه الترجمة الحكم ودليله، ولم يثبت الحكم مع ذلك أن يقول باب لا يجب التشهد الأول، تشهد الأول አይወጅብም በሚል አላደርግም። ለምን? احتمال ስላለው። وقد أشار إلى معارضته في الترجمة التي تلي هذه حيث أوردها بنذير ما أورد به الترجمة التي بعدها. ቀጥሎ ምን ይላል? باب التشهد في الأولى በሚል ቡኻሪ ያወራል። فقام وعليه جلوس فلما كان في آخر صلاته سجدة سجدتين وهو جالس. እና ዋጅብ መሆኑን አለመሆኑን በግልጽ ባያሳይም ግዴታ ግን ሩክን አለመሆኑን ግን ያመለክታል። ሩክን አለመሆኑን ማለት እሱ ከቀረ ሶላቱ ሊበላሽ የሚችል መሆኑን ያመለክታል ማለት ነው። التشهد الأولى፣ التشهد الأول أو الجلسة الأولى የሚባለው ከዚህ ጋር የተነሳ ነው። ስለዚህ ሁለተኛው መቀመጥ ላይ ከረሳ ሶላቱ ይበላሻል። የመጀመሪያው ላይ ከሆነ ግን በሰጅደተ ሰህው ይጠገናል። እንደውም በፉቃሃዎቹ አባባል ይሄንን ዋጅብ ነው የሚሉት። ቡኻሪ ምን ማለት እንደፈለጉ ባላቅም ዋጅብ ነው የሚሉት። ዋጅብ ስለሆነ ዋጅብ ነገሮች ይጠገናሉ በተሸሁድ በሰጅደተ ሰህው። ግን ሩክን የሆነው ራሱን ሰርቶ ካልሆነ በስተቀር አይሆንም። ራሱን ፈጽሞ ነው። እንዲያውም ተርቲቡ ግዴታ ሆነው ላይ ከሆነ ከሱ ኋላ የተሰሩት ሩክኖች በሙሉ ይበላሻሉ። ለምሳሌ ሩኩዕ ሳያደርግ ሱጁድ ቢወርድ ከሩኩዕ በኋላ ያሉት ሱጁዶች እንደተሰሩ አይቆጠርም። باب التشهد في الآخرة፣ መጨረሻው መቀመጥ ላይ ተሸሁድ ስለመቅራት፣ ተሸሁድን ስለመቅራት። عن عبد الله بن مسعود رضي الله تعالى عنه قال: كنا إذا صلينا خلف النبي صلى الله عليه وسلم قلنا: السلام على الله، السلام على جبريل وميكائيل، السلام على فلان وفلان. فالتفت إلينا النبي صلى الله عليه وسلم هكذا فقال: إن الله هو السلام، فإذا صلى أحدكم فليقل: التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، فإنكم إذا قلتموها أصابت كل عبد لله صالح في السماء والأرض، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. ምን ይሉናል ዓብዱላህ ብን መስዑድ? ከረሱል ጋር ሰለላሁ ዐለይሂ ወሰለም ከኋላቸው ሁነን በምንሰግድበት ጊዜ እንል ነበረ፣ አሰላሙ ዐለላህ፣ አሰላሙ ዐላ ጅብሪል፣ አሰላሙ ዐላ ሚካኤል እያልነ ሰላም እንል ነበረ። ሶላት እየሰገድን እንደዚህ ነበር የምንለው። አሰላሙ ዐላ ፉላን፣ السلام على أبي بكر፣ السلام على عمر፣ السلام على عثمان፣ السلام على طلحة፣ السلام على علي፣ السلام على فلان እያልን ማለት ነው። على فلان وفلان የምንፈልጋቸውን እየጠራን ሰላም እንል ነበረ። على فلان፣ على فلان ابن فلان أو على فلان ابن فلان መላኢኮቹን ማለት ነው። فنعد من الملائكة ما شاء الله መላኢኮቹን ነው። على فلان ግን ለሰዎችም ሊሆን ይችላል። المهم السلام እንዲህ እያልን በነበርንበት ጊዜ التفت النبي صلى الله عليه وسلم ነቢ ዘወር አሉና إلينا النبي فقال إن الله هو السلام። السلام على الله እንዴት ትላላችሁ? አላህ هو السلام ራሱ አሉን። ሱብሓነላህ። السلام المؤمن المهيمن العزيز الجبار المتكبر ከስሞቹ አንዱ ሰላም ነው። አላህ السلام على الله አይባልም። لأن السلام هو الله سبحانه وتعالى። ሰላም ለሱ ይሁን ለአላህ هو السلام ሰጪ ሰላምን ሰጪ እሱ አይደል እንዴ? እናሳ فإذا صلى أحدكم ማንኛችሁም በሚሰግድበት ጊዜ አሉ فليقل ይበል التحيات لله ክብር ለአላህ ይሁን ይበል። التحيات تحيات تحية تحيات فإذا حييتم بتحية فحيوا تحية السلام عليكم ስትባሉ قولوا عليكم السلام، السلام عليكم ورحمة الله قولوا عليكم السلام ورحمة الله، السلام عليكم ورحمة الله وبركاته ከተባላችሁ عليكم السلام ورحمة الله وبركاته በሉ። فحيوا تحية ምንድን ነው? جمع تحية ومعناها السلام وقيل البقاء وقيل العظمة وقيل السلامة من الآفات والنقص وقيل الملك። التحيات لله الملك لله ንግስና ለሱ ብቻ ነው። التحيات لله العظمة لله ትልቅነት ለአላህ ስብሓነሁ ወተዓላ ብቻ ነው። السلام من الآفات والنقص ምንም እንከን ጉድለት አለመኖር ለአላህ ስብሓነሁ ወተዓላ ብቻ ነው። ሌላው በሙሉ ጎደሎ ነው። ሌላው በሙሉ ችግር አለው። ሌላው በሙሉ አቅም የለውም። ሙሉ አቅም ያለው አላህ ስብሓነሁ ወተዓላ ብቻ ነው እኮ ነው። አተሕያቱ ሊላህ። ከዚያስ አተሕያቱ ሊላህ ካልክ በኋላ አተሕያቱ ሊላህ ወሰለዋት ሊላህ ሶለዋቶችም ለአላህ ይሁኑ፣ አምስት አውቃት ሶላቶች ለማለት ነው። አው ሁወ ሰለዋት የሚባሉ ነገሮች ለማለት ሰለዋት ስግደቶች በሙሉ ሊላህ ናቸው። ወይም ሰለዋት ቢማዕና ልዒባዳት ዒባዳት የተባሉ ሁሉ ናቸው። ወይም አሰለዋት አዳዓዋት መለመን መለማመጥ ለአላህ ስብሓነሁ ወተዓላ ብቻ ነው እንጂ ሌላ መለማመጥ አይገባም። አይ الصلوات الرحمة ማለት ነውም ተብሎ ተፈስሯል። المهم التحيات تحيات جميع التحيات جميع العظمة أو العظمة الكاملة التامة لله سبحانه وتعالى. والصلوات والطيبات ጥሩ ንግግር መልካምነት ጥሩነት ለአላህ ስብሓነሁ ወተዓላ ነው የሚገባው። أي ما طاب من الكلام وحسن أن يثنى به على الله دون ما لا يليق بصفاته። ጥሩ ነገሮች ምሉእነት የተሟሉ ባህሪያት ለአንድ አላህ ስብሓነሁ ወተዓላ ብቻ ነው። لا يليق به إلا الطيبات الصفات الطيبات صفات الكمال لله سبحانه وتعالى. التحيات لله والصلوات لله والطيبات لله እንዳለ ነው። ለዚህ ተብሎ ሪዋየት አብዱላህ ብን ዓባስ التحيات الصلوات الطيبات لله لله የሚለው መጨረሻ ላይ ነው። لكن رواية عبد الله بن مسعود التحيات لله والصلوات والطيبات، يعني الصلوات التحيات لله والصلوات لله والطيبات لله أو الصلوات والطيبات كذلك እንደማለት ነው። وقيل الطيبات ذكر الله، وقيل الأقوال الصالحة كالدعاء والثناء، وقيل الأعمال الصالحة وهو أعم، يعني الأعمال الصالحات الأعمال الطيبات لله سبحانه وتعالى. إن الله طيب لا يقبل إلا طيبا. أنተ التحيات ስትቀራ ይህንን ያህል ነው ለአላህ እየተናዘዝክ ለአላህ ስብሓነሁ ወተዓላ ዝቅ ብለህ ለአላህ ስብሓነሁ ወተዓላ እያከበርከው ያለኸው አተሕያቱ ሊላህ ወሰለዋቱ ወጠይባቱ። ከዚያ ቀጥለህ አሰላሙ ዐለይከ አዩሃ ነቢይ፣ አሰላሙ ዐለይክ ሰላሙን ዐለይከ አዩሃ ነቢይ፣ አሰላሙ ዐለይክ ሰላሙን ዐለይክ። يجوز فيه وفيما بعده أي السلام حذف اللام وإثباتها، والإثبات أفضل. روايات الصحيحين السلام عليك أيها النبي ነው የሚለው። ሌሎቹ سلام عليك أيها النبي የሚሉ ሪዋያዎች አሉ ነው። لم يقع في شيء من طرق حديث ابن مسعود بحذف اللام، وإنما اختلف ذلك في حديث ابن عباس. ابن عباس ላይ ነው እንጂ ابن مسعود ላይ السلام عليك ነው። سلام عليك رواية مسلم في حديث ابن عباس رضي الله تعالى عنهم جميعا. ምን ማለት ነው السلام عليك أيها النبي؟ ሰላም ለእርስዎ ይሁን። አስሉ ሰላም عليك سلمت سلاما على سلمت سلاما عليك እንደማለት ነው። ثم حذف الفعل وقيم المصدر مقامه. السلام عليك የሚለው السلام الذي وجه إلى الرسل والأنبياء عليك أيها النبي، ሰላም ለአንተ ይሁን ለነቢዩ صلى الله عليه وسلم፣ አንተ ነቢይ ሆይ፣ አንተ ነቢይ ሆይ፣ አንተ የሚለው ነገር ነቢዩ ሰለላሁ ዐለይሂ ወሰለምን በልባችን በመሳል በአቅላችን በመሳል ልክ አብረውን እንዳሉ አድርገን አዩሃ ነቢዩ እንደምንላቸው አድርገን ሰሓባዎቹ በነበሩበት ጊዜ አዩሃ ነቢዩ ችግር የለውም። እኔ፣ አንተ፣ አንቺ፣ እሷ ግን በያለንበት ስንሰግድ አዩሃ ነቢዩ አንተ ነቢይ የሚለው ነገር ነቢዩን ሰለላሁ ዐለይሂ ወሰለም አጠገባችን እንዳሉ አድርገን ነው ስለን ነው እያልን ያለ ነው ማለት ነው። ወሰላሙን ዐላ ዒባዲህ አለዚነ እስጠፋ ያለው አላህ አሰላሙ ዐለይክ ያ ሰላም ለእርስዎ ይሁን ላንቱ ይሁን። ፈኢን ቂል ይላሉ ኢብን ሐጀር ቢባል كيف شرع هذا اللفظ وهو خطاب بشر مع كونه منهيا عنه في الصلاة؟ السلام عليك ሰውን ማናገር ነው። ሰላም ለእርስዎ ይሁን ማለት ሰው ደግሞ አታናግሩ ተብሏል። እንዴት ተፈቀደ ይሄ ብትል ሚን ኸሳኢሲሂ ሰለላሁ ዐለይሂ ወሰለም ነው ተብሎ ሊመለስ ይችላል። እሳቸው ብቻ ሲቀር አሰላሙ ዐለይከ ለአቡበክር አንልም። አሰላሙ ዐለይከ የአባበክር ልንል አንችልም። አሰላሙ ዐለይከ አዩሃ ነቢዩ ግን እንላለን። እንዲያውም መሽሩዕ ነው፣ ዋጅብ ነው ይሄንን መቅራት። እንዴት ተፈቀደ ሰው ማናገር? ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት እኮ ልክ እሳቸውን እንዳናገርክ ነው የሚቆጠረው። ባይኖሩም ቢሆን በዚህ ቃል ካናገርክ አጠገብህ ያለውን ሰው እንደምታናግር ነው የሚሆነው። አረበኛው ሰላሙ ዐለይከ አዩሃ ረጁል ብትል አይ هذه من خصائص الحبيب محمد صلى الله عليه وسلم ነው። አረ ሌላው የአረበኛ ቋንቋው በአንተ ላይ ሰላምታ ይሁን፣ ሰላም ለአንተ ይሁን፣ ሰላም ለአንተ ለእርሶ ይሁን ብለን ነቢዩን ስናናግር አጠገባቸው ላሉ ሰዎች አልሐምዱሊላህ፣ ግን ለዚያ ለሌለን ሰዎችስ እንዴት ነው የሚሆነው? ፈኢን ቂለ መልሕክመቱ ምን ይሆን ጥበቡ ቢባል ፊ ልዑዱል አን ልገይበቲ ኢላ ልኺጣብ አሰላሙ ዐለ ነቢይ ማለት ሲቻል አሰላሙ ዐለይከ ብለን በሙኻጠብ አጠገባችን በምናናግር አይነት መናገራችን ነብዩ አጠገባችን የሉም። እንዴት ነው ይሄ ነገር ቢባል في قوله عليك أيها النبي مع أن لفظ الغيبة هو الذي يقتضيه السياق كأن يقول السلام على النبي فينتقل من تحية الله إلى تحية النبي ثم إلى تحية النفس ثم إلى الصالحين. أجاب الطيبي بما محصله نحن نتبع لفظ الرسول بعينه الذي كان علمه الصحابة. የመጀመሪያው መልሱ እኛ ነብዩ እንዲህ በሉ ብለውናል አይደለም? ይሄንን በሉ ነው። ምን በሉ አሉ? قولوا فقال إن الله هو السلام فإذا صلى أحدكم فليقل ይበል التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين ብላችሁ ቅሩ فليقل አይደል ያሉት? ይችን መከተል የመጀመሪያ ግዴታችን ነው ልንል ይሄ የመጀመሪያው መልስ ነው።
ሁለተኛው أهل العرفان إن المصلين لما استفتحوا باب الملكوت بالتحيات أذن لهم بالدخول في حريم الحي الذي لا يموت، فقرت أعينهم بالمناجاة، فنبهوا على أن ذلك بواسطة نبي الرحمة وبركة متابعته، فالتفتوا فإذا الحبيب في حرم الحبيب حاضر. السلام عليك أيها النبي ورحمة الله ስንል፣ أيها النبي ስንል የሶላት ነገር መቼም ወደ አላህ ስብሓነሁ ወተዓላ መጥቆ ጠልቆ የሚገባበት በመሆኑ፣ ለዚህ ደግሞ ምክንያት የሆኑ ነቢይ ሰለላሁ ዐለይሂ ወሰለም በመሆናቸው በአእምሯችን ውስጥ ላይ ምን እንደተሳለ ነው። ልክ አሰላሙ ዐለይከ አዩሃ ነቢዩ ብለን አጠገባችን እንደምናናግራቸው ይሃል ነው የሚሆነው። ይሄ እንደዚያ ስለሆነ ነው ይላሉ። ይህም ሊሆን ይችላል አሉ። وقد ورد في بعض طرق حديث ابن مسعود هذا ما يقتضي المغايرة بين زمانه صلى الله عليه وسلم فيقال بلفظ الخطاب، وأما بعده فيقال بلفظ الغيبة. ምን ይላሉ? ይህንን ሸኽ ናስሩዲን አልባኒም እንደዚሁ ይህንን ሐሳብ ይህንን ሪዋያ ዘግበውት አይቻለሁ። ፈለማ ቁቢደ ይላል፣ እሳቸው በነበሩበት ጊዜ ቁልና አሰላሙ ዐለ ነቢይ አልነ። አሰላሙ ዐለይከ አዩሃ ነቢዩ ማለት እንትተን አሰላሙ ዐለ ነቢይ አልነ ብለዋል ሰሓቦቹ። ነቢዩ ሲሞቱ አሰላሙ ዐለ ነቢይ አልነ ብለዋል ይላሉ። ይሄ ከሆነ دل على أن الخطاب في السلام بعد النبي صلى الله عليه وسلم غير واجب። السلام على النبي ብሎ ቢቀራ ይሄ ሐዲስ صحيح ከሆነ ምንም ችግር የለውም። السلام على النبي፣ السلام عليك أيها النبي፣ عليك ሳይሆን السلام على النبي ብሎ ወረሕመቱላሂ ወበረካቱሁ ማለትም ይቻላል የሚል ሪዋያ አለ ነው። طيب السلام عليك أيها النبي ورحمة الله وبركاته። ከዚያስ ቀጥለን ምን እንላለን? السلام علينا እኛ አሁን እየሰገድን ያለን፣ وعلى عباد الله الصالحين የአላህ ባሪያ ትክክለኛ ሳሊሕ የሆኑ ቀጥተኛ የሆኑ በእነሱም ላይ ይሁን። አላህ ስብሓነሁ ወተዓላ ያስወጀበበትን የሚሰራ ሁሉ ሳሊሕ ይባላል። ለእነዚያ ሁሉ ዱዓ ታደርጋለህ ነው ማለት ነው እኮ። السلام علينا على المصلين هنا علينا استدل بها على استحباب البداءة بالنفس في الدعاء። علينا እኮ ነው። እኔ ነው አሰላሙ አለየ። የሚገርመው ብቻውን የሚሰግደው ሰውም እንዲህ እኮ ነው የሚለው። ብቻህን እየሰገድክ አተሕያቱ ስትቀራ አሰላሙ አለይና ትላለህ። ሚማ የዱል አላ አነክ የኡማው ጭንቀት ሁልጊዜ አንተ ጋር እንዳይለይህ ለሰዎች በሙሉ ታስባለህ። በሰገድክ ተሸሁድ በቀራህ ቁጥር አሰላሙ አለይና ትላለህ። ሰላም በእኛ ላይ ይሁን እያልክ አሰላሙ አለይና ወዓላ ዒባዲላሂ ሳሊሒን፣ በትክክለኛ የአላህ ባሮች ሁሉ ላይ ሰላም አላህ ያምጣ። ያ ረቢ እረ ባካችሁ ዱዓ አድርጉ ሰላም አላህ እንዲያመጣ። በዓለም ላይ በሙሉ ሰላም ችግር አለ። የሰው ዘሮች በጠቅላላ ሰላም አጥተው ነው ያሉት። ይህንን ነገር እያስታወሳችሁ ከልባችሁ ዱዓ አድርጉ እስቲ። አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈኢነኩም እናንተ ኢዛ ቁልቱሙሃ ይችን ስትናገሩ አሳበት ኩለ ዓብድን ሳሊሕን ፊ ሰማኢ ወልአርድ፣ ሳሊህ የሆኑ በሰማይ በምድር ያሉ ሳሊሆችን በሙሉ ያዳርሳቸዋል። ያ ሰላም። ከዚያ በኋላ ምን ትጨምራላችሁ? መጨረሻ አሉ አሽሀዱ አን ላ ኢላሃ ኢላላህ ትጨምራላችሁ። አሽሀዱ አን ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁም የጨመረ ሪዋያ አለ። አሽሀዱ አን ላ ኢላሃ ኢላላህ ሪዋያ መሽሁራ ግን ይች ነች። ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ በሉ። ሁልጊዜ ነቢዩን ዓለይሂ ሰላቱ ወሰላም መጀመሪያ የአላህ አገልጋይ ናቸው ካልን በኋላ ስልጣናቸው መልእክተኝነት ነው። ለዚህ ነው እንግዲህ ከዚህ ስልጣን እንዳይወጡ ከዚህ በላይ እንዳናጋንናቸው የከለከሉት። ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም። ነሳራዎች ክርስቲያኖች ዒሳን አጋነው የጌታ ልጅ ነው፣ አንድ ሶስተኛ ስልጣን አለው በማለት እንደሆኑ እንዳረጉ አታድርጉኝ እኔን፣ ኢነማ አና ዓብዱን እኔ የአላህ አገልጋይ ነኝ። ፈቁሉ ዓብዱላሂ ወረሱሉህ የአላህ ባሪያና መልእክተኛው ነው በሉኝ፣ አገልጋዩ ነው በሉኝ። ኢነማ አና ዓብዱን። አልሐምዱሊላህ አለዚ አንዘለ ዐላ ዓብዲህ ልኪታብ ሱብሓነ አለዚ አስራ ቢዓብዲህ አላ ዓብዲሂ ባሪያ ነው የሚላቸው። እነሆ ካነ ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን ውስጥ ከተወሱበት ከተወደሱበት በጣም ልዩ ተግባራቸው በተነገረበት ቦታ ላይ ዓብድ እያለ ነው የሚለው። ይህንን ትላላችሁ አሽሀዱ አነ ሙሐመደን ረሱሉሁ ወዓብዱሁ ተብሎም የተነበበ ሪዋያ አለ። ቃል ዓለይሂ ሰላቱ ወሰላም ዓብደን ቀብለ አን አኩነ ረሱለን። ለምንድን ነው አነ ሙሐመደን ረሱሉላህ ወዓብዱሁ ለምን አንልም ሲሏቸው፣ አጀብ ለሱ መልእክተኛ ከመሆኔ በፊት የእሱ አገልጋይ ነበርኩኝ፣ ስለዚህ አገልጋይነቱን አስቀድሙት አሉ። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ በሉ አሉ ነው። ተሸሁድ አልአኺር ይሄ ይቀራል። ተሸሁድ አልአወሉም ይሄ ይቀራል። ከዚያ በኋላ ሰለዋት ዐለ ነቢም ይቀራል። አዱዓኡ ቀብለ ሰላም፣ ከሰላምታ በፊት ዱዓ ማድረግ። عن عائشة رضي الله تعالى عنها زوج النبي صلى الله عليه وسلم ورضي عنها أن رسول الله صلى الله عليه وسلم كان يدعو في الصلاة: اللهم إني أعوذ بك من عذاب القبر وأعوذ بك من فتنة المسيح الدجال وأعوذ بك من فتنة المحيا والممات اللهم إني أعوذ بك من المأثم والمغرم. فقال له قائل: ما أكثر ما تستعيذ من المغرم يا رسول الله؟ فقال: إن الرجل إذا غرم حدث فكذب ووعد فأخلف. ከሸርሕ በፊት ይህንን ከማብራራታችን በፊት አረፍት ትንሽ ወጣ ብለን እንመለስና በሰፊው አብረን እናየዋለን ኢንሻአላህ። ጀዛኩሙላህ ኸይር። ብዙ አትራቁ፣ እዚሁ ተከታተሉ ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት ተመልሰናል። አዱዓ ቀብለ ሰላም፣ ሰላም ከማለታችን በፊት ከሰላምታ በፊት ዱዓ ማድረግ ተገቢ ስለመሆኑ አተሕያቱን ቀራን። ከዚያ አስቀጥሎ ሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም አለ። እሱን አልነገሩንም። አሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም ዋጅብ ነው። ባይሆን ሲጋው ነው እክትላፍ ያለው እንጂ ሲጋ ሙሐመድያ አው ሰለዋት አልኢብራሂምያ የሚባለው اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم وبارك على محمد وآل محمد كما باركت على إبراهيم وآل إبراهيم في العالمين إنك حميد مجيد። ይሄ أفضل الصيغ ነው፣ أصح الصيغ ነው። طيب እና ይህንን ማለትም እንደዚሁ ይወጅባል። ቡኻሪ ትንሽ ሸርጡ ደከም ብሎባቸው ይሆናል ያላወሩት ይህንን ሐዲስ። አሁን الدعاء قبل السلام ነው፣ ከሰላምታ በፊት ዱዓ ማድረግ። ሱብሓነላህ፣ الدعاء قبل السلام ውስጥ ተሸሁዱም ይገባል። ምክንያቱም ተሸሁዱ እኮ ዱዓ አለው አይደል? ተሸሁዱ ላይ السلام عليك أيها النبي መጀመሪያ التحيات لله والصلوات والطيبات ካልነ በኋላ السلام عليك ዱዓ ነው። አሁን ለነብዩ السلام عليك أيها النبي ورحمة الله وبركاته። ከዚያስ السلام علينا ዱዓ ነው ለራሱ እና ለጓደኞቹ። على عباد الله الصالحين من المتقدمين إلى المتأخرين፣ عباد الله الصالحين ممن مضى وممن سيأتي ካለፉትም ወደፊት የሚመጡትም። السلام على عباد الله الصالحين من المؤمنين والمؤمنات።
ለዚህ ብለው ዑለማዎቹ ምን ይሉናል? ሶላት የማይሰግድ ሰው የአላህን ሐቅ ብቻ አይደለም ያጓደለው፣ የኡማውን ጉዳይ ነው ያጓደለው። የቤተሰቡን ሐቅ ነው የበላው። ለቤተሰቡ ዱዓ የሚያደርግበትን እድል ነው ያስመለጠው። ሶላት የማይሰግድ ሰው ቤት ውስጥ ይህን እድል እያስመለጠ ነው ያለው። አረ የሙስሊሞቹ በጠቅላላ ያለፉ ሰዎችም ወደፊት የሚመጡ ሙስሊሞችንም ሐቅ ነው ያጠፋው። ሶላት በመተው የሚያጋጥመው የሚፈጠረው ችግር ይሄ ነው። የሰገደ ሁሉ ተሕያን ይቀራል። ተሕያው ውስጥ ምን አለ? ወዐላ ዒባዲላሂ الصالሒን አሰላሙ ዐለይና ወዐላ ዒባዲላሂ الصالሒን የሚል ቃል አለ። ይህንን ዱዓ ስለሚተው ነው። ከዚህ በተጨማሪ ለግሉ ደግሞ ዱዓ የሚያደርገው አለው። ይሄው ቀብለ ሰላም ዓኢሻ ረዲየላሁ ተዓላ ዐንሃ عن النبي صلى الله عليه وسلم أن النبي صلى الله عليه وسلم كان يدعو في الصلاة صلاة ውስጥ كان يدعو ዱዓ ያደርጉ ነበረ። ምን እያሉ? اللهم يا الله إني እኔ أعوذ بك በአንተ እጠበቃለሁ من عذاب القبر ከቀብር ጥያቄ ከቀብር ቅጣት። የቀብር ቅጣት አለ። አዎ፣ በጣም አደገኛው ደግሞ የቀብር ቅጣት ነው። የቀብር ቅጣት በጣም ከፍተኛ ነው። ወአዑዙ ቢከ ሚን ፊትነቲ ልመሲሕ ደጃል ከቀጣፊው መሲሕ ደጃል ያ ዋሾው አጭበርባሪው አሳሳቹ ከሚባለው ከደጃል ፊትናም እጠበቃለሁ ይሉ ነበር። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ ስንት ሆነ? 1450 ዓመት አይደል? 1441ኛ አይደል? አሁን ከሂጅራ እንኳን ከዚያ በፊት 13 ዓመት አለ። ስለዚህ 54 ዓመት 1454 ዓመት ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው ከሱ ጋራ ከደጃልን ከዚያ ጀምረው ያስጠነቅቁ ነበር ማለት እኮ ነው። ይለምኑ ነበር ነብዩ ሰለላሁ ዐለይሂ ወሰለም እደርስበት ይሆን ብለው ማለት ነው። ወአዑዙ ቢከ ሚን ፊትነቲ ልመሲሕ ደጃል ወአዑዙ ቢከ ሚን ፊትነቲ ልመሕያ ወልመማት በዱንያ ውስጥም ከሞትም በኋላ ከሚመጡ ፈተናዎች ጠብቀን። የለም ፊትነት ልመሕያ ማለት በዱንያ ላይ ያሉ ፈተናዎች፣ የገንዘብ ፈተና፣ የጤና ፈተና፣ የሰላም ማጣት ፈተና ከሱ ጠብቀኝ። ይህ በየሶላትህ እኮ ዱዓ የምታደርገው ነው። ፊትነቱል መሕያ ማለት ሰላም ማጣት፣ ፊትነቱል መሕያ ማለት ገንዘብ ማጣት፣ ፊትነቱል መሕያ ማለት ኢማን ማጣት፣ ፊትነቱል መሕያ ማለት መጥፎ ጉረቤት ማጋጠም፣ ከነሱ ነፃ አርገኝ ያ አላህ። ፊትነቱል መሕያ ወልመማት ሰከራተል መውት ላይ የሞት ጣረ ሞት አይብዛብኝ አላህ። ፊትነቱል መማት ማለት እዚህ አካባቢ የማይረቡ ሰዎች እየተገኙ እያለቀሱ አንተን ሶብር እንዳታደርግ ሶብር እያሳጡ መከራ የሚያሳዩ ዘመዶችም ሆነ ጓደኞች እንዳያመጣብህ የሚያሳብሩ ሰዎች አላህ እንዲያመጣልህ። ምን ፊትነቲል መማት መጨረሻ ላይ ሸሃዳ ለማግኘትም አደጋ ነው። ሸሃዳ የሚያረግ ሸሃዳ የሚያስታውስ ስለ ጥሩ ስለ አላህ ስብሓነሁ ወተዓላ መልካም ነገሮች የሚያስታውስ ሰው ማጣትን ጠብቀኝ አላህ። اللهم إني أعوذ بك من المأثم والمغرم ከወንጀሎችና ከዕዳ ሸክምም ጠብቀኝ ይሉ ነበረ። ማእሰም ማለት من الإثم ከወንጀል ማለት ነው። መስደሩን ሚሚይ ነው። ማእሰም من الإثم ነው المأثم። والمغرم ዕዳ መብዛት ማለት ነው። መግረም من الغرم ከዕዳ ማለት ነው። ዕዳ ከሚወስድ ያ አላህ አላህ ይጠብቀን። أي الدين يقال غرم أي أدان قيل والمراد به ما يستدان فيما لا يجوز وفيما يجوز ثم يعجز عن أدائه የሚችለውን የማይችለውን ይገባና ከዚያ በኋላ መክፈል ሲያቅተው ያ አላህ ባንክ ሄዶ ያመጣና ከዚያ በኋላ የሚያተርፈውም ቅጣት፣ መበደሩም ቅጣት፣ ምስክሩም ቅጣት፣ ጽሁፉም ቅጣት። ተመልከት፣ ወለድ የወለድ ويحتمل أن يراد به ما هو أعم من ذلك وقد استعاذ رسول الله صلى الله عليه وسلم من غلبة الدين وقهر الرجال. مغرم ይሄ ነው። المأثم من الإثم ወንጀሎችን من صغائر الذنوب إلى كبائرها አላህን ጠብቀኝ። أعوذ بك من المأثم والمغرم.
አንተው ነህ የምትጠብቀኝ፣ አንተው ነህ የምትችለው፣ ይህንን ማስቀረት የምትችለው አንተው ነህና እባክህ ያ አላህ እያሉ ነቢ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ፈቃለ ለሁ ቃኢል፣ አንድ ሰውዬ መጣና አንድ ሰውዬ ተነሳና ያ ረሱሉላህ ማ አክሰረ ማ ተስተዒዙ ሚን አልመግረም፣ ከዕዳ ብዙ ጊዜ ሲጠበቁ ሰማዋት አለሁሳ ምን ሆነው ነው ያ ረሱሉላህ አላቸው። ፈቃለ ኢነ ረጁል ኢዛ ገሪመ፣ ባለዕዳ ሲሆን እኮ ሲበደር ሐደሰ ፈከዘብ፣ ያወራና ይዋሻል። ሐደሰ ፈከዘብ፣ አውርቶ ይቀጥፋል። ወወዐደ ፈአኽለፍ፣ ቀጥሮ ደግሞ ያፈርሳል። እንዲያው ነገ ነው የምሰጥህ፣ ነገ ነው የምሰጥህ፣ ነገ አይደለም የለም፣ ዛሬ ሳምንት ነው የምሰጥህ፣ ዛሬ ዓመትም የለም። የሚያጅብ በተለይ ዘንድሮማ በጣም ከፍተኛ ውጥረት ነው ያጋጠመው። ሰዎች በቃላቸው የመገኘት እድላቸው በጣም እየመነመነ መጣ። በጣም እየተዳከመ መጥቷል። አላህ Subhanahu Wa Ta'ala ይማረን፣ አፉ ይበለን። አላህ Subhanahu Wa Ta'ala ያቃልልን እንጂ በቃል የማክበር ነገር በጣም ከባድ ነው። ይሄ አንዱ ነው። ቀብለ ሰላም ይህንን ዱዓ ያደርጉ ነበረ። አረ እንዲያውም ከሶላት በኋላ ይህንን ዱዓ ከማድረግ ወደ ኋላ እንዳትሉ፣ ሁልጊዜ እንዳትተውት ብለው አደራ ካሏቸው መካከል እነዚህ اللهم إني أعوذ بك من عذاب القبر وعذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال ومن المأثم والمغرم፣ እነዚሁ አንዱ ዱዓ ነው። عن أبي بكر الصديق رضي الله تعالى عنه أنه قال لرسول الله صلى الله عليه وسلم: علمني دعاء أدعو به في صلاتي. قال: قل: اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم. አቡበክር ስዲቅ ረዲየላሁ ተዓላ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም ሶላቴ ላይ ዱዓ የማደርግበትን ነገር ይንገሩኝ አልኩና ጠየቅኳቸው። ታዲያ ምን አሉ? ቁል በላሉኝ፣ አላሁመ ኢኒ ዘለምቱ ነፍሲ ዙልመን ከሲራ፣ ጌታዬ ብዙ ወንጀሎችን ብዙ ጥፋቶችን አጥፍቻለሁ፣ ራሴን ብዙ በድያለሁኝ። ራስክን በደልክ ማለት ወንጀል ውስጥ ገባህ ማለት ነው። መዓሲ ሰራህ፣ ሙኻለፋት ارتكبت። ወላ የግፊሩ ዙኑበ ኢላ አንት፣ ወንጀል የምትምረው ደግሞ አንተ ብቻ ነህ። ወንጀል ምሬያለሁ ሊል የሚችለው አላህ ስብሓነሁ ወተዓላ ብቻ ነው። የነፍስ አባት የለ፣ ሼኽ የለ፣ ምን የለ ምን የለ፣ ወንጀል አስምሬሃለሁ ማለት የሚችለው አላህና አላህ አላህ ብቻ አላህ ብቻ ነው። ከአላህ ውጭ ማንም ወንጀልን ምሬያለሁ የሚል የለም። ወላ የግፊሩ ዙኑበ ኢላ አንት ፈግፊር ሊ ያ ረቢ ማረኝ፣ መግፊረተን ምን ዕንዲክ፣ ካንተ የመነጨ የሆነን ምህረት፣ ካንተ የመጣ የሆነን ምህረት፣ አንተ ሰበቡ የሆንከው ምህረት፣ አንተ ብቻ ወሳኝ የሆንከው ምህረት። ምን ዕንዲክ ማለት የኔን ስራማ ካየህ ላይበቃኝ ይችላል ማለታቸው ነው። ይህንም በላሏቸው። ወርሐምኒ እዘንልኝ፣ ረሕመትህ ካልተጨመረ ደግሞ ስራዬ ጋራ ብቻ ተመዝኖ ስራዬ ለመግፊራ ላያበቃኝ ይችላል። ኢነከ አንተ አልገፉሩ ረሒም፣ አንተ መሃሪና አዛኝ ነህና ያ ረብ በል አሉኝ ይላሉ አቡበክር። እንግዲህ አቡበክር ከረሱል ጋር ሰለላሁ ዐለይሂ ወሰለም የነበራቸው ቦታ ምን እንደሆነ ሙስሊሙ ያውቃል። አቡበክር ማለት ከዚህ ኡማ ከነቢዩ ቀጥለው ዐለይሂ ሰላቱ ወሰላም በደረጃ አንድ የሚባሉ ናቸው። አቡበክር በቃ ከነቢዩ ቀጥሎ አንደኛው ማን ናቸው? አፍደሉ ሀዚህ ልኡማ ባዕደ ነቢይሃ አቡበክር ናቸው። አቡበክር ሶላት ላይ ሁኜ ዱዓ ያስፈልገኛል አሉ። ዱዓ ንገረኝ አሉና ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። ቁል አላሁመ ኢኒ ዘለምቱ ነፍሲ ዙልመን ከሲራ፣ ይህን ዱዓ አድርግ። ወላ የግፊሩ ዙኑበ ኢላ አንት፣ ወንጀል የሚምረው አንተ፣ ፈግፊር ሊ መግፊረተን ምን ዕንዲከ ወርሐምኒ ኢነከ አንተ አልገፉሩ ረሒም። ይችን ዱዓ መሐፈዝና ሁላችንም ልንለው ይገባናል። ለአቡበክር በል የተባለ ለእኛማ የበለጠ ነው ማለት ያለብን፣ እኛማ ያስፈልገናል። አቡበክር ይሄ ካስፈለጋቸው፣ ይህንን ማለት ካስፈለጋቸው እኛ ደግሞ የበለጠ ልንል ይገባናል ማለት ነው።
حديث ابن مسعود رضي الله تعالى عنه في التشهد ያሳለፍነው تقدم قريبا، وقال في هذه الرواية بعد قوله وأشهد أن محمدا عبده ورسوله ثم يتخير من الدعاء أعجبه إليه فيدعو. ዓብዱላህ ብን መስዑድን ሐዲስ አሳይተናል። ተሸሁድን ሲያስተምሩ ማለት ነው። ተሸሁዱ ላይ መጨረሻ ምን ይበል ብለዋል? أشهد أن محمدا عبده ورسوله ይበል ካሉ በኋላ ثم يتخير ከዚያ ይምረጥ፣ من الدعاء ከዱዓ ይምረጥ፣ أعجبه ደስ የሚለውን፣ أعجبه إليه እሱ ጋር ደስ የሚለውን፣ فيدعو በሱ ዱዓ ያድርግ አሉት። باب التسليم التسليم السلام عليكم ማለት ሶላት ልንጨርስ ነው እንግዲህ። عن أم سلمة رضي الله تعالى عنها قالت كان رسول الله صلى الله عليه وسلم إذا سلم قام النساء حين يقضي تسليمه ومكث يسيرا قبل أن يقوم. أم سلمة رضي الله تعالى عنها تقول ነቢዩ صلى الله عليه وسلم ሶላት ጨርሰው السلام عليكم ሲሉ ሴቶቹ ወዲያው ብድግ ብለው ሰላምታውን ሲጨርሱ ተሎ ነው የሚሄዱት ሴቶቹ። ነቢዩ ግን ሰለላሁ ዐለይሂ ወሰለም ካሉበት ቦታ ሳይነሱ ይቆዩ ነበረ። ለምንድን ነው የሚቆዩት? እንትኑ ሲጨርስ ወንዶቹ እንደ ፊታቸው እንዳይዞሩና ሴቶቹን ተሎ እንዳይደርሱባቸው ሴቶቹ እንዲሄዱ ለማለት ነው። باب يسلم حين يسلم الإمام። ሰውየው ሰላም ማለት ያለበት ሰላምታ ማለት ያለበት ኢማሙ ሲያሰላምት ነው። وعن عتبان رضي الله عنه قال صلينا مع النبي صلى الله عليه وسلم فسلمنا حين سلم። ነቢዩ ጋር ሰገድነ፣ ነቢዩ አሰላሙ አለይኩም ሲሉ እኛም አሰላሙ አለይኩም አልነ። አሰላሙ አለይኩም፣ እሱም አሰላሙ አለይኩም፣ ቀጥሎ አሰላሙ አለይኩም አሰላሙ አለይኩም ይላሉ። ብዙ መቆየት ሸርጥ አይደለም ለማለት ነው። ከሰላምታ ግን ኢማሙ አሰላሙ አለይኩም ብሎ ጨርሶ ወደ ግራው ሲዞር ነው መእሙሞቹ በቀኝ ውስጥ አሰላሙ አለይኩም ማለት ያለባቸው። መቅደም የለበትም። በተለይ መቅደም በጣም ከፍተኛ አደገኛ ነገር ነውና ጥንቃቄ አድርጉ ለማለት ነው። ባቡ ዚክሪ ባዕደ ሶላህ። ሶላት ኸላስ አሰላመትነ፣ ከዚያ በኋላ ምን ይባላል? አዝካር አሏ። አዝካር دبر كل صلاة ምን የሚባል? عن ابن عباس رضي الله تعالى عنهما أن رفع الصوت بالذكر حين ينصرف الناس من المكتوبة كان على عهد النبي صلى الله عليه وسلم. وقال ابن عباس كنت أعلم إذا انصرفوا بذلك إذا سمعته. عبد الله بن عباس በዚክር ድምፅን ከፍ ማድረግ ሰው ከሶላት ሲመለስ በነቢዩ ጊዜ የተለመደ ነበር አሉ። رفع الصوت بالذكر أستغفر الله أستغفر الله أستغفر الله፣ ከዛ ቀጥሎ اللهم أنت السلام ومنك السلام تباركت ربنا يا ذا الجلال والإكرام፣ ሌላውም እነዚህ ዱዓ እያደረጉ ድምፁን ከፍ አድርጎ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير እያሉ። እብን ዓባስ ምን ይላሉ? كنت أعلم إذا انصرفوا بذلك إذا سمعته፣ ሶላት መጨረሳቸውን የማቀው ድምፃቸውን ከፍ አድርገው አስተግፊሩላህ አስተግፊሩላህ ሲሉ ነበረ። ለምሳሌ ጨለማ ከሆነ ሰላም አለይኩም ሲሉ ካላየኋቸው ሰው አስተግፊሩላህ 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 ሲል እናይና እንረዳ ነበረ አሉ ነው። عن أبي هريرة رضي الله تعالى عنه قال جاء الفقراء إلى النبي صلى الله عليه وسلم فقالوا ذهب أهل الدثور من الأموال بالدرجات العلى والنعيم المقيم يصلون كما نصلي ويصومون كما نصوم ولهم فضل من أموال يحجون بها ويعتمرون ويجاهدون ويتصدقون. فقال ألا أحدثكم إن أخذتم أدركتم من سبقكم ولم يدرككم أحد بعدكم وكنتم خير من أنتم بين ظهرانيهم إلا من عمل مثله تسبحون وتحمدون وتكبرون خلف كل صلاة 33 33 33. قال الراوي فاختلفنا بيننا، حديث 473. قال الراوي فاختلفنا بيننا فقال بعضنا نسبح 33 ونحمد 33 ونكبر 34. فرجعت إليه فقال تقولوا سبحان الله والحمد لله والله أكبر حتى يكون منهن كلهن 33. أبو هريرة رضي الله تعالى عنه يقول جاء الفقراء إلى النبي، ድሃዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡና ባለ ገንዘቦች እኮ ደረጃዎችን ወሰዱብን ያ ረሱላላህ፣ ወነዒም ልሙቂም ዘላለም የሆነውን ደስታ እኮ ቀደሙን። ለምን? ዩሰሉነ ከማ ኑሰሊ እኛ እንደምንሰግድ ይሰግዳሉ። ወየሱሙነ ከማ ነሱም እንደምንጾም ይጾማሉ። ወለሁም ፈድሉ ሚን አምዋል ትርፍ ገንዘብ ስላላቸው ገንዘብ ይሰጡና እኛ ገንዘብ አንሰጥም። የሑጁነ ቢሃ ወየዕተሚሩን እነሱ ገንዘባቸው በሐጅ ያረጉበታል፣ ዑምራ ያረጉበታል። ወዩጃሂዱን ጅሃድም ይወጡበታል። ወየተሰደቁን ይሰጡበታልም። እኛ ግን ምንም የለም አሉ። ፈቃለ አላ ኡሐድሱኩም አልነግራችሁምን? ኢዛ አኸዝቱም አድረክቱም መን ሰበቀኩም ይህን ካረጋችሁ ያቀደሟችሁን የሚበልጧችሁን፣ ወለም ዩድሪኩም አሐዱን ባዕደኩም ከኋላው ያላችሁ ማንም የማይደርስበት አልነግራችሁም? ወኩንቱም ኸይረ መን አንቱም በይነ ظህራነይህም እመሃላቸው ካላችሁ ሰዎች የበለጣችሁ የምትሆኑበትን አልነግራችሁም? ኢላ መን አሚለ ሚስለህ እናንተ ያረጋችሁትን ካላደረገ በስተቀር። ለምሳሌ ቱሰቢሑን ሱብሓነላህ ትላላችሁ፣ ወተሕመዱን አልሐምዱሊላህ ትላላችሁ፣ ወቱከቢሩን አላሁ አክበር ትላላችሁ። ኸልፈ ኩል ሰላትን 33 በየሶላቱ በኋላ 33 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ማለት ነው አሏቸው። ከዚያ ይሄንን ሐዲስ ያወራው ሰውዬ እንዴት ነው የምናደርገው? ኑሰቢሑ 33 ወነሕመዱ 33 ወኑከቢሩ 34 ነው ብዬ ሄጄ ስጠይቅ ምን አለኝ? ሱብሓነላህ ወልሐምዱሊላህ ወላሁ አክበር እንዲህ እያረክ ሱብሓነላህ ወልሐምዱሊላህ ወላሁ አክበር፣ ሱብሓነላህ ወልሐምዱሊላህ ወላሁ አክበር እያልክ 33 ጊዜ ታደርጋለህ ማለት ነው። عن المغيرة بن شعبة رضي الله تعالى عنه أن النبي صلى الله عليه وسلم كان يقول في دبر كل صلاة مكتوبة: لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد. ሙጊረት ብኑ ሹዕባ ነቢዩ ሰለላሁ ዐለይሂ ወሰለም ከፈርድ ሰላት በኋላ እንዲህ ይሉ ነበረ። ምን ይሉ ነበር? ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ይሉ ነበር። ከዚያ ቀጥለውስ اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد ይሉ ነበረ። ይህንን ዱዓ ያደርጉ ነበረ። ሁላችሁም ዱዓ አድርጉ ማለታቸው ነው። ባቡን የስተቅቢሉ الإمام الناس إذا سلم السلام عليكم ሲል ኢማሙ ማእሙሞችን ፊት ለፊት ሆኖ ነው፣ ፊቱን አዙሮ ነው። يستقبل الإمام إذا سلم السلام عليكم ካለ በኋላ ወደ ቂብላ አይደለም መሆን ያለበት፣ ወደ ህዝቦቹ ነው። ሰው ወደ ቂብላ ሆኖ ነው አዝካሩን የሚለው፣ እሱ ግን ወደ ህዝቦቹ ዙሮ ነው። ኢንሻአላህ ይህንን ሐዲስ ይህንን ርዕስና ሌሎችንም የዚሁ የኪታቡ ሰላት ወይም የኪታቡ አዛንን መጨረሻ በሚቀጥለው ትምህርት ላይ እናያለን ኢንሻአላህ። እስከዚያው ድረስ ደህና ቆዩን። የዛሬው ትምህርት እዚህ ያቆማል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.